Hello, what's up, guys? በዚህ YouTube ከዘጠነኛ ክፍል ጀምሮ እስከ ዩኒቨርሲቲ የ maths content ኦች post ይደረጉበታል። በዛሬ ቪዲዮ ከባለፈው part የቀጠለ part 3 የ12ኛ ክፍል የ2015 entrance ጥያቄዎችን የምንሰራ ይሆናል። ወደ ጥያቄ እንሂድ። ከዚህ በፊት ከ1 እስከ 10 በሁለት part ሰርቼ post አድርጌላችኋለሁ። ሄዳችሁ እሱን check ማድረግ ትችላላችሁ። ይሄኛው part 3 ይሆናል። ጥያቄውን በማንበብ እንጀምር። 11ኛ ጥያቄ ምን ይላል? If ABCD is a parallelogram with P a midpoint of AB and Q a midpoint of CD, then which of the following is not necessarily true ይላል። ስለዚህ ምን ማለት ነው? ይሄ ማለት የ parallelogram አለ። Parallelogram ማለት ሁለቱ side እኩል የሆነ ማለት ነው። ሁለቱም side እኩል የሆነ ሲባል ለምሳሌ ይሄ side እና ይሄ side እኩል ነው። ይሄ side እና ይሄ side ሁለቱ side እኩል የሆነ ማለት ነው። Parallelogram ማለት ሁለቱ opposite side ያሉ side ኦች እኩል የሆነ ማለት ነው። ስለዚህ ከዚህ ጥያቄ ላይ ምንድነው የምንረዳው? ስለዚህ parallelogram የሚለው እነዚህ side ኦች ABCD parallelogram አለ። ያ ማለት ምን ማለት ነው? እዚህ ጋር A ነው፣ B፣ C፣ D አለ። Is a parallelogram with a P is a midpoint of AB። P ማለት ነው። P ማለት A እና B ን ሁለት mid ላይ equally separate የሚያደርግ ማለት ነው። A እና B ማለት ነው። ስለዚህ ይሄኛው እዚህ ጋር P ነው ማለት ነው። ይሄኛ P ነው። ይሄኛ P ማለት A ን እና B ን equally separate ያደርጋል midpoint ኡ ከሆነ ማለት ነው። ስለዚህ ይሄ side እና ይሄ side እኩል ነው ማለት ነው። And Q is a midpoint of CD. ስለዚህ CD አለ፣ midpoint ኡ የሱ midpoint ምንድን ነው? Q ነው ማለት ነው። ስለዚህ Q C እና D ን equally separate ያደርጋል። ስለዚህ ይሄ side እና ይሄ side እኩል ነው ማለት ነው። ልክ እዚህ እና እዚህ ጋር line ኡ እኩል ስለሆነ ማለት ነው። ስለዚህ AP እና PB እኩል ነው። DQ እና CD ም እኩል ነው ማለት ነው። ያ ማለት ይሄ ሁለቱ side እና ሁለቱ side በአጠቃላይ ሙሉ እኩል ስለሆነ እነዚህ አራቱ point ኦች side ኦች እኩል ናቸው ማለት ነው። ስለዚህ እንደዚህ ከሆነ which of the following is not necessarily true? True ያልሆነ የትኛው ነው ይላል። ስለዚህ ምን ይላል? A ብናይ ለምሳሌ true ነው አይደለም የሚለው A ብናይ A ምን ይላል? Triangle ADQ፣ triangle ADQ፣ ADQ። አሁን ከ A ወደ D እንመጣለን። እዚህ ጋር D ነው። ስለዚህ triangle ኡ እንደዚህ ይሆናል ማለት ነው። ያ ማለት ምን ማለት ነው? Triangle ኡ እንዴት ይሆናል? Triangle A፣ ከ A ወደ D እንሄዳለን። ከዛ ወደ Q እንሄዳለን። ስለዚህ hypotenuse አለ እዚህ ጋር፣ ይሄ triangle አለ ማለት ነው። ADQ ማለት እሱ ነው። ADQ። ስለዚህ ሁለቱ side ወደዚህ ይመጣል። ከዛ hypotenuse ይኖራል ማለት ነው እዚህ ጋር። እሱ triangle ከ CBP ጋር እኩል ነው ይላል። CBP። ስለዚህ C እዚህ ጋር አለ። B፣ ከ C ወደ B፣ P እዚህ ጋር እንመጣለን። ስለዚህ hypotenuse እዚህ ጋር አለ። ያ ማለት ምን ማለት ነው? C፣ ከ C ወደ B እንሄዳለን። ከ C ወደ B እንሄዳለን። ከዛ ወደ P እንመጣለን ማለት ነው። ልክ እዚህ ጋር እንዳለው ማለት ነው። ከ C ወደ B እንመጣለን። ከዛ ወደ P እንመጣለን። ግን hypotenuse ስላለው ይሄኛው hypotenuse አለ ማለት ነው። ስለዚህ እነዚህ ሁለቱ triangle ኦች እኩል ናቸው ይላል።
ስለዚህ ያው ይሄ triangle እንዴት እንደሳልኩ I hope ይገባችኋል። ADQ ማለት A ወደ D እንመጣለን። ከዛ hypotenuse ስለሚኖር ይሄ triangle ይሆናል ማለት ነው። የሁለተኛ ደግሞ CBP፣ C አለ፣ ከ C ወደ B እንመጣለን። ከዛ ወደ P እንመጣለን። ከዛ hypotenuse ስለሚኖር ይሄ triangle ይሆናል ማለት ነው። ስለዚህ እነዚህ ሁለቱ triangle ኦች እኩል ናቸው ይላል። እኩል መሆናቸውን ለማረጋገጥ ለምሳሌ ሙሉ triangle ማለት ነው። ሙሉ ቅድም እንደነገርኳችሁ ይሄ side እና ይሄ side እኩል ነው። ይሄ side እና እነዚህ አራቱ እኩል ነው። ለምን? ሙሉ side፣ ሙሉ ይሄ side እና ሙሉ ይሄ side ከታች ያለው እና AB ማለት ነው። AB እና DC እኩል ናቸው። P የ AB ን midpoint ከከፈለው፣ Q ደግሞ የሲዲን እኩል ከከፈለው፣ ሙሉ ግን እኩል ከሆኑ፣ ሁለቱም P እና Q midpoint ላይ ከሆኑ እዚህ ጋር እና እዚህ ጋርም the same ነው ማለት ነው። እዚህ ጋር እና እዚህ ጋር the same ከሆነ እዚህ ጋር እና እዚህም the same ነው። አራቱም the same ናቸው። እዚህ ጋር ሙሉ the same ስለሆነ የዚህ mid እዚህ ጋር ያለውና እዚህ ጋር ያለው እዚህ ጋር አራቱም ጋር ያለው እኩል ነው ማለት ነው። ስለዚህ አሁን የነዚህን triangle፣ የዚህ triangle እና የዚህ triangle relationship ስናይ እኩል መሆናቸውን check ለማድረግ፣ ሌላ ደግሞ ይሄ ሙሉ እና ይሄ ሙሉ እኩል ከሆነ እዚህ side እና ይሄ side ም እኩል ነው። Parallelogram ስለሆነ ማለት ነው። ልክ ይሄ side እና ይሄ side እኩል እንደሆነው ይሄ side እና ይሄኛው side እኩል ነው የሚሆነው። ስለዚህ የዚህን triangle relationship ስናይ ይሄ side እና ይሄ side እኩል ነው። Already ይሄ side እና ይሄ side እኩል ስለሆነ ይሄ side እና ይሄ side እኩል ነው። ይሄ side እና ይሄ side እነዚህ አራቱ እኩል ከሆኑ ይሄ side እና የዚህ triangle ይሄ side ም እኩል ነው ማለት ነው። እዚህ ጋር እና እዚህ ጋር እኩል ከሆነ፣ ይሄ side እና ይሄ side እኩል ከሆነ hypotenuse ኡ እኩል ነው ማለት ነው። Hypotenuse ኡ ይሄኛው side እና ይሄኛው side እኩል ይመጣል ማለት ነው። ስለዚህ መልሱ ያው not necessarily true ስለሚል አሁን A true ነው ማለት ነው። A ላይ ያለው true ነው። A true ነው፣ true ነው ማለት ነው። እያንዳንዱ side እኩል ስለሚመጣ ማለት ነው። B ላይ ስንመጣ AP እና AQ እና PC እኩል ናቸው ይላል። AQ ማለት hypotenuse ነው። Hypotenuse ማለት ነው። ይሄ hypotenuse እና PC ማለት PC ይሄ hypotenuse ማለት ነው። እኩል ናቸው። ሆን ብዬ ነው በተመሳሳይ color የተጠቀምኩት። ቅድም ይሄ side እና ይሄ side እኩል ከሆነ፣ ይሄ side እና ይሄ side እኩል ከሆነ hypotenuse ም እኩል ይሆናል ማለት ነው። ስለዚህ hypotenuse ኡ እኩል ነው ማለት ነው። ስለዚህ B ም true ነው ማለት ነው፣ እኩል ስለሚመጡ፣ ምክንያቱም የዚህ ይሄ side እና ይሄ side እንደዚህ እኩል ከሆነ እና ይሄ side እንደዚህ እኩል ከሆነ hypotenuse ም እኩል ነው ማለት ነው። ለምሳሌ ይሄ side 3 ከሆነ፣ ይሄ side 4 ከሆነ hypotenuse ኡ ስንት ይሆናል? 3 4፣ hypotenuse ኡ 5 ይሆናል። ምክንያቱም ይሄ side 3 ከሆነ ይሄም 3 ከሆነ ይሄም 3 ይሆናል። ይሄም፣ I'm sorry፣ ይሄ 3 ሆኖ ይሄ 4 ከሆነ ይሄም ይሄ 3 ሆኖ ይሄ 4 ከሆነ ይሄም 3 ይሆናል፣ ይሄ 4 ይሆናል። ስለዚህ hypotenuse ኦቹም እኩል ይሆናሉ ማለት ነው። C ላይ APCD፣ APCD ማለት A አለ፣ ከዛ P አለ፣ ከዛ C፣ ከዛ D ማለት ነው። እንደዚህ በዚህ ማለት ነው። አውጥተን መሳል እንችላለን። A ከ A ወደ P straight እንሄዳለን። ከዛ ወደ C በዚህ አለ። ከዛ ቀጥታ Q አልፎ ወደ D ስለሚመጣ እዚህ ጋር ይመጣል። እኛ እንደዚህ ይሆናል ማለት ነው። ይሄ አሁን ይሄ A ነው፣ እኛ P፣ እኛ C ነው፣ እኛ D ነው ማለት ነው። ስለዚህ ይሄ ምንድን ነው የሚሆነው? Trapezium ይሆናል ይላል። Trapezium ይሆናል ይላል። Trapezium አይደለም። ስለዚህ this is not trapezium ማለት ነው። So ይሄ shape trapezium አይደለም። የ trapezium shape ሌላ ስለሆነ፣ ይሄ trapezium ስላልሆነ ይሄ false ነው ማለት ነው። ስለዚህ this one is false።
False ይሆናል። Which is not necessarily true ይሆናል። መልሱ እሱ ይሆናል ማለት ነው። ግን ለመጨረስ ያክል ወደ D እንምጣ። APCQ፣ APCQ ማለት መሳል ቢያስፈልግ ምን ይሆናል? ከ A straight ይሄዳል፣ ወደ C ይሄዳል። ከዛ ወደ Q መጣና ከዛ እንደዚህ ይሆናል። ይህ ማለት እኛ A ነው፣ እኛ P ነው፣ እኛ C፣ እኛ Q ነው። ይሄ ማለት ምን ማለት ነው? Rhombus ነው ማለት ነው። Which is true ይሆናል ማለት ነው። Rhombus ነው ማለት ነው። Special form of trapezium ነው። ግን ያው ልክ እንደ trapezium እንደ rectangle አይነት ነገር straight እንትን የለውም፣ inclined ነው ሁሉም side። ስለዚህ rhombus ነው ማለት ነው። Correct answer is false ስለሚል C ነው ማለት ነው። Which is not necessarily true ማለት false የሆነ ማለት ነው። ስለዚህ C is the correct answer። Okay, 12ኛ፣ a regular pyramid has a hexagonal base whose side length is 12 centimeter ይላል። ስለዚህ hexagonal base ማለት አሁን እኔ ይሄኛውን picture ራሴ ነኝ ያመጣሁት እንጂ የተሰጣችሁ ጥያቄ ብቻ ነው። ስለዚህ የተሰጠን pyramid ይህ pyramid ነው። ይህ ማለት ነው እንዳለ pyramid ነው። Base ኡ ግን hexagonal ነው። ስድስት side አለው ማለት ነው። ስድስት side አለው፣ hexagonal ነው ማለት ነው። Base ኡ hexagonal base አለው ማለት ነው። Pyramid ሆኖ hexagonal base አለው። Side length ኡ 12 ነው። Whose base side፣ whose base side ማለት የ base ኡ length 12 ነው ማለት ነው። Hexagonal ነው። እያንዳንዱ base 12 ነው ማለት ነው። እያንዳንዱ። ስለዚህ አሁን ይሄኛውም 12 ሴንቲሜትር ነው። ይሄኛውም 12 ሴንቲሜትር ነው። ይሄኛውም 12 ነው። ይሄኛውም 12፣ ይሄኛውም 12፣ ይሄኛውም 12 ማለት ነው። እያንዳንዱ base ኡ 12 ሴንቲሜትር ነው ማለት ነው። What is the lateral surface area of the pyramid in a square centimeter if the length of each lateral edge is 10 centimeter? Lateral edge ማለት ይሄ length ማለት ነው። ከዚህ የፒራሚዱ length ማለት ነው። እስከ base ያለው፣ እስከ hexagonal base ያለው እያንዳንዱ length lateral ይባላሉ ማለት ነው። እያንዳንዳቸው ማለት ነው። ያው drawing ተምራችኋል ብዬ አስባለሁ። በዛ side ም አለ፣ እኛም በዛ side አለ የማይታይ ማለት ነው። የማይታይ በዛ side ያሉ የማይታዩ አሉ። የነሱ 10 ነው ማለት ነው። የነሱ እያንዳንዳችሁ 10 ሴንቲሜትር ነው ማለት ነው። እነዚህ ሴንቲሜትር ነው ሁሉም የተሰጠ። Lateral length ኡ 10 ሴንቲሜትር ነው። የ base ኡ የ hexagonal base ኡ 12 ሴንቲሜትር ነው ማለት ነው። ስለዚህ የተጠየቅነው ምንድን ነው? What is the lateral surface area of the pyramid in square centimeter ይላል። ስለዚህ lateral surface area እንፈልጋለን ማለት ነው። ስለዚህ lateral surface area እንዴት ነው የምንፈልገው? መጀመሪያ is equals to 1 over 2 perimeter times length ይሆናል ማለት ነው። ስለዚህ መጀመሪያ perimeter መፈለግ እንችላለን። Perimeter ማለት perimeter is equals to የ hexagonal ኡ ማለት ነው። የ hexagonal perimeter ማለት ነው። የ hexagonal side perimeter ማለት ነው። ያ ማለት ምን ማለት ነው? የአንዱ side 12 ከሆነ የእያንዳንዱ እንደምራለን ማለት ነው። 12ን ስድስት ጊዜ መደመር or 12ን በስድስት አባዝተን እያንዳንዱ total side ኡ እናገኛለን ማለት ነው። Which is 72 ሴንቲሜትር። ስለዚህ perimeter አገኘን ማለት ነው። ስለዚህ ምን ይቀረናል? Length ይቀረናል። ስለዚህ ይሄ length ምንድን ነው? አሁን ለምሳሌ ከዚህ አንዱን ብቻ እንደዚህ አንዱ rectangle ብቻ ብንወስድ እንደዚህ or ከሁሉም ማለት ነው the same ስለሆኑ አንዱን ብንወስድ፣ ለምሳሌ ይሄኛን part ብቻ ቆርጠን እንውሰድ። ምን ይመስላል? ቆርጠን ስንወስድ እንደዚህ አይነት ነገር ሆነና so እኛ የወሰድነው ይሄ ስለሆነ ማለት ነው። ይሄ ስለሆነ ከዚህ እስከዚህ 12 ነው። ከዚህ እስከዚህ 12 ነው። Total ኡ ከዚህ እስከዚህም ከዚህ እስከዚህም 10 ስለሆነ ከዚህ እስከዚህ 10 ነው ማለት ነው።
ስለዚህ ይሄ 10 ነው ሙሉ፣ ይሄ ደግሞ 12 ነው። Length ኡ ደግሞ ይሄ length ማለት እዚህ ጋር የጻፍኩት length ማለት ከዚህ perpendicular የሆነ length ማለት ነው። Perpendicular የሆነ length 90 ዲግሪ ያለው ማለት ነው length ይባላል። ስለዚህ ይሄ length ነው የምንፈልገው ማለት ነው። ሙሉ 12 ከሆነ ይሄ length equally ስለሚከፍል ስንት ይሆናል ማለት ነው? የአንዱ side ይሄ 6 ይሆናል፣ ይሄኛውም 6 ይሆናል ማለት ነው። ሙሉ 12 ስለሆነ ስለዚህ ይሄኛውም በዚህ side 10 ነው። ስለዚህ ከነዚህ triangle አሁን ሁለት triangle አለ፣ ከዚህና ወይ ደግሞ ከዚህ በዚህ በአንድ side አለው፣ በዚህ ጋር side አለው እና በዚህ side አለው፣ አንዱን እንወስዳለን ማለት ነው። ስለዚህ ምን ይሆናል? እንደዚህ ይሆንና ይሄ 10 ሴንቲሜትር ነው፣ ይሄኛ 6 ነው፣ ይሄኛ L ይሆናል ማለት ነው። ስለዚህ በ Pythagorean theorem ምን እንፈልጋለን? Length እንፈልጋለን ማለት ነው። አሁን እዚህ ጋር hypotenuse ኡ 10 ስለሆነ 10 square is equals to length square plus 6 square ይሆናል ማለት ነው። ስለዚህ length square ወደዚህ ወይም እዛ ባለበት መጥቶ ምን ይሆናል? 10 square minus 6 square ይሆናል ማለት ነው። Length square equals to 100 minus 36 minus 36 ይሆናል። Minus 36 ይሆናል። ስለዚህ length square equals to ምን ይሆናል? 64 ይሆናል። ከ radical ውስጥ ሲወጣ ሁለቱም side radical ውስጥ እናስገባለን። ከዛ ሲወጣ ስንት ይሆናል? 8 ሴንቲሜትር ይሆናል ማለት ነው። ስለዚህ ቅድም P አለን፣ እዚህ ጋር perimeter አለን already የ hexagonal ኡን ደምረን ማለት ነው። እኛን ደግሞ length ኡን አገኘን። ስለዚህ lateral area ስንፈልግ ምን ይሆናል? Is equals to 1 over 2 perimeter times length። 1 over 2 perimeter 72 አለን times length 8 ነው። So this is equals to 72 ሲካፈል ለሁለት ስናደርግ 36 ይመጣል። 36 times 8 ይሆናል which is equals to 288 centimeter square ይሆናል ማለት ነው። So this is lateral surface area ችን ነው ማለት ነው። So this is the final answer. So 288 C ነው ያለው። ስለዚህ C is the correct answer ይሆናል ማለት ነው። So question 13, 13ኛ, the object shown in the figure below is made of wood. Its top cover is a solid hemisphere and its bottom is a cylinder of the base diameter 6 cm and height of 12 cm. From the bottom of the cylindrical part, a right circular cone of height 8 cm is cut off. Okay, thus, what is the volume of the solid in a cubic centimeter? ሴንቲሜትር ስላል በዚህ ይህን ጥያቄ በደንብ ማየት አለብን። ምን ይላል? The object shown below፣ object shown below ማለት ይሄ graph ማለት ነው። Graph ወይም ደግሞ ይሄ object shape ማለት ነው። Is below is made of wood፣ ከእንጨት ነው የተሰራ ይሄ shape ማለት ነው። ከእንጨት ነው የተሰራ። Its top cover is solid hemisphere። ስለዚህ ከ top ያለው top cover ማለት ይሄ ማለት ነው። ይሄ ለብቻ እንደዚህ ያለው hemisphere ነው ይላል። ስለዚህ ይሄኛ part ምንድነው የሚሆነው? Hemisphere ነው ማለት ነው። Then its bottom is cylindrical, cylinder is a cylinder of base diameter and height ምናምን ይላል። ስለዚህ bottom ኡ የእሱ bottom ማለት ነው። የእሱ አሁን ይሄ hemisphere ከሆነ ከላይ ያለው የእሱ bottom ይሄ ማለት ነው። ምን ይሆናል? ሲሊንደር ነው ማለት ነው። ይሄ ሲሊንደር ነው። ሲሊንደር ነው ማለት ነው። ሲሊንደር ካላት ሲሊንደር ነው ማለት ነው። Okay, then የእሱ የ cylinder diameter ተሰጥቶናል። የ cylinder diameter ተሰጥቷል፣ 6 ነው። የእሱ height ደግሞ 12 ነው። From bottom of cylindrical፣ ከ cylinder በታች በኩል ማለት ነው። ያ ማለት ይሄ ሲሊንደር ነው።
እንዳለ ሲሊንደር ነው እስከዚህ እሱ bottom ማለት ነው። Part of circular cone of 8 centimeter is cut off ማለት ሲሊንደር ስር ማለት ነው። አሁን ይሄ ከዚህ እስከዚህ በአጠቃላይ ሲሊንደር ነው። ነገር ግን ከስር ያለው ማለት ነው፣ ከስር ከሲሊንደሩ ስር ወደ ውስጥ 8 ሴንቲሜትር ተቦርቡሯል። ወደ ውስጥ ማለት ነው። ወደ ውስጥ አሁን ይሄ ነገር እንደዚህ dot dot የሚለው cut off ማለት ወደ ውስጥ የተቦረቦረ ማለት ነው። ውስጡ አሁን ይሄ በአጠቃላይ ይሄ ሙሉ ለሙሉ ከእንጨት ነው የተሰራ። ይሄ shape ኡ የላይኛው እንደዚህ ነው፣ hemisphere ነው shape ኡ ማለት ነው። የታችኛው ግን ከሱ በታች ያለው ሲሊንደር ነው። ከሲሊንደር በታች ግን የውስጠኛ part የታችኛ part ይሄ part ማለት ነው ወደ ውስጥ የተቦረቦረ ነው። ወደ ውስጥ የተቦረቦረ ማለት ከውስጡ ባዶ ነው ማለት ነው። ተቦርቦሮ ይሄ part እንደዚህ ተቦርቦሮ ባዶ ነው። ወደ ውስጥ ምን ያህል ነው የተቦረቦረው? 8 ሴንቲሜትር። ስለዚህ አሁን ከታች ምን አለን ማለት ነው? Cone አለን ማለት ነው። ይሄ shape ኡ cone ነው የምለው። ስለዚህ ይሄ cone አለን ማለት ነው። ከታች cone ወደ ውስጥ የተቦረቦረ cone አለን ማለት ነው። ስለዚህ የነዚህን volume ነው የምንፈልገው። ሲሊንደር ማለት ይሄ ማለት ነው። አጠቃላይ እንደዚህ ያለው ሲሊንደር ነው። ነገር ግን hemisphere included ሆናል እዚህ ውስጥ፣ hemisphere ማለት ነው። እዚህ ውስጥ included ሆናል። እንደዚህ አይነት shape ነው ግን included ሆናል። ስለዚህ radius አለን። ስለዚህ radius ስንት ነው? 3 ሴንቲሜትር ነው የሲሊንደሩ ማለት ነው። ስለዚህ ሲሊንደሩ ከዚህ እስከዚህ 12 ሴንቲሜትር ነው። Already ከላይ given ነው ማለት ነው። ጥያቄ ላይ given ነው። የሲሊንደሩ height 12 ነው። Diameter ኡ የሲሊንደሩ base diameter 6 ስለሆነ radius ኡ 3 ሆናል ማለት ነው። 3 ሆናል። ስለዚህ ያ ማለት ከ hemisphere ኡ ጋርም include ሆናል ማለት ነው። ከዚህ ጋር ከላይ እንደምታዩት ጥያቄው ላይ hemisphere ያልነው ማለት ነው። Diameter ኡ 6 ከሆነ የእሱ radius 3 ነው ማለት ነው። የሄሚስፌሩም የሲሊንደሩም 6 ነው 3 ነው ማለት ነው። Same ነው። ስለዚህ የተሰጠን ጥያቄ ላይ ምንድነው? ሁለት ነገር ነው። አንደኛ የሄሚስፌሩ አመን የሲሊንደሩ 12 ነው height ኡ፣ diameter ኡ 6 ነው። ስለዚህ ጽፈናል። የ cone ኡ cut off ማለት ወደ ውስጥ የተቦረበረችው የተቦረበረው ማለት ነው። እዚህ እነዚህ ነው። ስለዚህ ይሄ 8 ነው። 8 ሴንቲሜትር የተቦረቦረው ማለት ነው ወደ ውስጥ ሲሊንደሩ ከስር ወደ ውስጥ የተቦረቦረው 8 ሴንቲሜትር ነው። እሱ ለብቻ ተሰጥቶናል። የሲሊንደሩ height ተሰጥቶናል። የሲሊንደሩ diameter ተሰጥቶናል። እኛ ጋር ግን እዚህ ጋር በ radius ጽፋለሁ። ያ በሲሊንደር የተሰጠን ለ hemisphere ኡም ይጠቅመናል ማለት ነው፣ radius ኡ በመጠቀም በኋላ ላይ calculation ውስጥ። ስለዚህ አሁን volume ኡ ለመፈለግ ስንት ነገር ያስፈልገናል? ሶስት ነገር ያስፈልገናል። አንደኛ የ hemisphere volume ያስፈልገናል። Volume of hemisphere or volume of hemisphere ብንል volume of hemisphere ያስፈልገናል። ከዛ volume of cylinder ያስፈልገናል። ሲሊንደር ያስፈልገናል። ከዛ volume of cone, sorry, volume of cone ያስፈልገናል። ለምን ሶስት shape ነው አለው። አሁን ጥያቄው ላይ ራሱ ሶስት ነገር ነው የተጠቀሰው። እንደምታዩት solid hemisphere አለ፣ ከ top cylinder አለ። Base ኡ ላይ cut off የተደረገው ምንድነው? Cone ነው። ስለዚህ cone አለ፣ ሲሊንደር አለ፣ hemisphere አለ ማለት ነው። የሶስቱ volume እንፈልግና መጨረሻ ላይ ግን የ cone ኡን እንቀንሳለን። ለምን ባዶ ነው የ cone ኡ ቦታ እዚህ ጋር በውስጥ ባዶ ነው። ከመቀነሳችን በፊት ግን የእነሱን volume የእያንዳንዱን volume እንዴት እንደሚፈለግ ማወቅ መቻል አለብን ማለት ነው። ለምሳሌ volume of hemisphere is equals to over 3 pi r cube ነው። ይህን ፎርሙላ ማስታወስ መቻል አለባችሁ። Volume of cylinder equals to pi r square h፣ pi r square h ነው። Volume of cone equals to 1 over 3 pi r square h። የ cylinder እና የ cone ይመሳሰላሉ ፎርሙላዎቹ ማለት ነው። እስከዚህ እነዚህ ሁለቱ እዚህ ጋር ይመሳሰላሉ፣ ግን የማይመሳሰሉት እዚህ ጋር የ cone ኑ ላይ 1 over 3 አለ፣ የሲሊንደር ላይ 1 over 3 የለውም። ስለዚህ የዚህን volume እንፈልግና ለብቻ ማለት ነው። ከፈለግን በኋላ total volume ስለተጠየቅን፣ አሁን total volume በአጠቃላይ የ volume ኡ የ solid ኡ በአጠቃላይ አንድ ላይ ስለተጠየቅን የ wood ኡ ማለት ነው፣ volume is equals to የሶስቱን እንደምራለን ማለት ነው። ስለዚህ volume of hemisphere ማለት ነው plus volume of cylinder minus volume of cone እናደርጋለን ማለት ነው። የ cone minus እናደርጋለን። Minus የምናደርግበት ምክንያት ወደ ውስጥ ስለተቦረቦረ ማለት ነው። የ volume ኡ part cut off ነው ስለሚል cut off ማለት ወደ ውስጥ የተቦረቦረ ማለት ነው። ይሄኛ cut ተደርጓል ወደ ውስጥ፣ ከስር ወደ ውስጥ 8 ሴንቲሜትር ተቦርብሯል ማለት ነው። Okay፣ ስለዚህ volume equals to የ hemisphere 2 over 3 over 3 እዚህ ጋር ያለው ማለት ነው። እዚህ ጋር ያለው መሰኩት 2 over 3 pi into radius cube ነው። Radius 3 ነው ማለት ነው። ልክ እዚህ ጥያቄ ላይ እንደምታዩት የ hemisphere ኡ ከላይ በአጠቃላይ ይሄ part የ hemisphere ኡንም include ያደርጋል፣ የሲሊንደርንም include ያደርጋል። ልክ ከታች ያለው የ cone እና የ hemisphere include እንደሚያደርግ ማለት ነው። ስለዚህ radius ኡ 3 ነው ማለት ነው። 3 cube ነው። Plus የ cylinder pi r square ነው። r 3 square ነው times height 12 ነው። ለምን? የ hemisphere ኡ length height 12 ስለሆነ ማለት ነው። እዚህ ጋር እንደምታዩት ጥያቄ ላይም አለ፣ 12 ነው የሚለው። Then minus እናደርጋለን። እዚህ ጋር minus የ cone ኑ minus ስለሚደረግ ስለምንቀንስ ማለት ነው። ስለተቦረቦረ እንቀንሳለን። የ cone ኑ ምን ይሆናል? 1 over 3 pi r square ነው። r square የውስጥ 3 square ነው የሚሆነው times height ነው። Height የዚህን ጊዜ 8 ነው። ለምን? የ cone ኑ height 8 ነው የተቦረቦረው ማለት ነው። ወደ ውስጥ cut off የሚለው እዚህ ጋር እንደምታዩት cut off ተደረገው የ cone ኑ የሲሊንደሩ ታችኛ part cut off የተደረገው 8 ነው። ስለዚህ የ cone ኑ ስንት ይሆናል ማለት ነው? Height ኡ 8 ይሆናል ማለት ነው። የ cylinder ኡ height ግን 12 ነው። በሲሊንደር ስትሰሩ 12 ነው። የ volume ሲሆን 8 ይሆናል ማለት ነው። So this equals to 2 over 3 pi times ይሄ ሶስት ጊዜ ማባዛት ነው። 3 times 3 times 3 times 3 ሶስት ጊዜ ስናባዛ 27 ይመጣል። Plus pi into 3 square 9 ነው። 9 times 9 times 12 108 ነው። 108 ይመጣል። Minus ይሄኛ ደግሞ 1 over 3 ነው። 1 over 3 እንዳለ 3 square 9 ነው። እዛ ጋር 8 አለ ማለት ነው። ያው simplify ስናደርግ 27 ለሶስት ስናካፍል 9 ይሆናል አይደለ? 9 ሲባዛ 2 18 ይሆናል አይደለ? 18 pi plus 108 pi minus 9 ሲካፈል ለሶስት 3 ነው። 3 ሲባዛ 4 8፣ I mean 24 pi ይሆናል ማለት ነው። ስለዚህ ይሄ ስንቀናነስ ስንት ይሆናል? Volume ይሆናል። ከዛ 102 ይሆናል ማለት ነው። 102 pi centimeter cube ይሆናል ማለት ነው። So this is the final answer. 18 እና 24 minus 6 ይሆናል። Minus 6 እና 108 102 ይሆናል ማለት ነው። ስለዚህ ይሄ part ያው ቀላል ነው፣ ያው simplify ማድረግ ነው። ዋና ግን formula ዎችን adjust አድርጎ አስተካክሎ መጻፍ ነው። ፎርሙላ ምን ምን እንደሚያስፈልግና እነሱን ካወቃችሁ በኋላ simplify ማድረጉ አይቀልም። ስለዚህ 102 ነው መልሱ። ስለዚህ A is the correct answer ይሆናል ማለት ነው። 14ኛ፣ the domain of the function f of x equals to 2x to the power of 2 over 3።
አሁን የዚህ domain ነው የተጠየቅነው። የዚህ function domain ነው። F of x is equals to 2 x to the power of 2 over 3 ነው። አሁን የዚህ domain ምን ይሆናል? Domain ስንፈልግ የትኛ ጋ ነው፣ የት ቦታ ነው undefined የሚሆነው? አሁን የዚህ function የትም ቦታ ምንም ለ x value የፈለግነው ነገር ብናስገባ undefined አይሆንም። Undefined አይሆንም። ለምሳሌ negative ን ብናስገባ፣ በ x ቦታ negative ብናስገባ የሆነ value ይመጣል፣ ዜሮ አይመጣም፣ undefined አይሆንም። Positive ን ብናስገባ undefined አይሆንም። ስለዚህ የዚህ domain ምን ይሆናል ማለት ነው? All real number፣ all real number ይሆናል ማለት ነው። Undefined የሚሆንበት ቦታ ስለሌለ negative ን ብናስገባ፣ ዜሮን ብናስገባ፣ positive ን ብናስገባ undefined አይሆንም። Undefined ስለማይሆን ምን ይሆናል ማለት ነው? All real number ነው ማለት ነው። All real number ነው ማለት ነው። So C is the correct answer። ለምሳሌ radical ውስጥ ቢሆን consider እናደርጋለን። Negative number ከ radical ውስጥ ስለማይወጣ consider እናደርግ ነበረ። ስለዚህ የዚህን ጊዜ all real number ነው ማለት ነው። A ላይ all real number except zero ይላል፣ which is wrong. Why? ዜሮን ብናስገባ undefined ስለማይሆን ማለት ነው። B ላይ ከዜሮ ጀምሮ እስከ infinity ይላል። ከዜሮ ጀምሮ እስከ infinity ማለት ይሄኛ part ማለት ነው። እሱ ትክክል ነው፣ ግን እሱ ብቻ አይደለም መልሱ። ይሄኛው ለምሳሌ ትክክል ነው፣ እሱ ብቻ አይደለም። ስለዚህ ይሄም wrong ነው ማለት ነው። ስለዚህ ይሄኛም wrong ነው። C all real number ነው ብለናል። D ላይ 2 to 0፣ ለምሳሌ ዜሮን ብናስገባ የሆነ ዜሮ ብናስገባ ዜሮ ይመጣል። Two ብናስገባ የሆነ ቁጥር ይመጣል። ስለዚህ undefined ስለማይሆን between 0 እና 2 አይደለም ማለት ነው። So the correct answer is all real number. C is the correct answer. Okay፣ ይሄኛው 15ኛ ጥያቄ ነው። ምንድን ነው የሚለው? Then which of the following statement is true? True የሆነ ማለት ነው። ስለዚህ statement 3 is true about the data represented by the histogram ይላል። ይሄ histogram ተሰጥቶናል። አጠቃላይ ይሄ ከላይ ያለው graph ማለት ነው histogram ነው። እሱን በተመለከተ የትኛው ነው true ይላል። A ጋ ብንመጣ ምን ይላል? The temperature was 24 degree Celsius for 2 days ይላል። ስለዚህ በዚህ ጋር የተጻፈ frequency ነው፣ በዚህ side ማለት ነው። Frequency ነው። Frequency ነው። Frequency ው በ days ነው የተጻፈው፣ የቀናቶች ድግግሞሽ ማለት ነው። የቀኖች ድግግሞሽ፣ የቀናቶች የተለያየ አይነት ቀን ድግግሞሽ ነው። ይሄኛ ያለው ነው የሚታያችሁ ከሆነ temperature ነው የሚለው። Temperature ነው። Temperature ነው። ስለዚህ ምን ይላል? A ላይ ምን ይላል? The temperature was 24 degree Celsius for 2 days ይላል። ለ2 ቀን temperature ኡ 24 ነበረ ይላል። ስለዚህ 24 ጋር እንመጣለን። እዚህ ጋር ከታች ያለው ማለት ነው። እነዚህ እንዳለ temperature ኦች ናቸው በአጠቃላይ ከስር ያሉት። 24 ጋር እንመጣለን። 24 ማለት ይሄ ነው። እስከዚህ ነው ያለው። እሱ diagram ይሄ ነው። እስከዚህ ነው። ከዚህ ወደዚህ እንመጣለን። ከዚህ ወደዚህ ስንመጣ almost 3 ነው። 3 ላይ ነው ያለው። እዚህ ጋር 3 ላይ ነው ያለው። እሱ ግን የሚለው 2 days ነው የሚለው። ስለዚህ እዚህ ጋር ነው የሚለው፣ which is false ማለት ነው። ስለዚህ A false ነው ማለት ነው። B ምን ይላል? The mode of the data is 22 degree Celsius ይላል። Mode ማለት ብዙ ድግግሞሽ ያለው ማለት ነው። ብዙ frequency ያለ ማለት ነው። ስለዚህ 22 ጋር ብንመጣ ምን ይላል? 22 ስንት ነው ያለው? Almost ከአራት በላይ ነው ያለው። ከአራት በላይ ነው። ስለዚህ ብዙ አለው ማለት ነው። ይሄ frequency ማለት አንድ ማለት አንድ ቀን ነው። ሁለት ማለት ሁለት ቀን፣ ሶስት ቀን ሶስት ቀን፣ ይሄኛ 4 ቀን ነው። ስለዚህ temperature 22 ዲግሪ ሴልሲየስ 4 ቀን ነበረ ማለት ነው። 4 ቀን ሙሉ 22 ነበረ ማለት ነው። 22 temperature ኡ 22 የነበረው 4 ቀን ነው። በተከታታይ 4 ቀን በተከታታይ ሊሆን ይችላል። በዚህ data ምክንያት ለ4 ቀን temperature ኡ 22 ነው ማለት ነው። አሁን እንደዚህ የ24ቱ ስንት ነው? 3 ነው። 3 ቀን 24 temperature ኡ 24 ነበረ። ለአንድ ቀን እዚህ ጋር ብንመጣ 21 ነበረ temperature። 17 እና 19 temperature የነበረው 2 ነው። 2 ቀን ነው። Collect ከተደረገው data ውስጥ 2 ቀን ነው ማለት ነው። 17 የነበረው 17 እና 18 ሁለት ሁለት ቀን ሆነዋል ማለት ነው። ስለዚህ 22 4 ቀን ሙሉ 22 ነበረ ማለት ነው temperature ኡ። ስለዚህ mode ማለት ደግሞ high frequency ያለው ማለት ነው። High frequency ያለው ማለት ብዙ frequency ያለው ማለት ነው። እንዲሁም ደግሞ ግራፉ አሁን ለምሳሌ እዚህ ጋር frequency አለ። የትኛው ነው ትልቅ የሆነ? 22 ነው። የ22 ትልቅ ነው፣ ከአራትም በላይ ነው። ስለዚህ እሱ ትክክል ነው ማለት ነው። So this one is correct። ብዙ ድግግሞሽ አለው። So ይሄ correct ነው ማለት ነው። ከፈለጋችሁ ከዚህ በታች ያለው ማንበብ ትችላላችሁ፣ ከፈለጋችሁ ማለፍ ትችላላችሁ። ለምን which one is true የሚለው ስለሆነ true ይሄኛ ብቻ ስለሆነ ማለት ነው። ሌላኛ ደግሞ the highest frequency is 3 ይላል። The highest frequency is 4። ስለዚህ ይሄኛው false ነው ማለት ነው። ለምን 22 temperature ላይ ከአራት በላይ frequency ያለ ድግግሞሽ ማለት ነው። ድግግሞሽ ማለት ነው። ነገር ግን highest ኡ 3 አይደለም። For 45% of the days the temperature was more than 19 ይላል። ስለዚህ አሁን የዚህን ለመስራት በቀናቶች መስራት እንችላለን። ለምሳሌ ቀን አሁን የዚህ estimation ኑ looks like 4.5 ሊሆን ይችላል፣ ግን 4 መውሰድ እንችላለን። Estimation የ4ኡን ብንሰራ ለምሳሌ ለምን እናደርጋለን? ለቀናቶች ስለሆነ ማለት ነው። ስለዚህ ቀኖቹን እንደምራለን። ለምሳሌ frequency ማለት ነው። Frequency እንደምራለን። የመጀመሪያ frequency 0 ነው። 0 ሲደመር ሁለተኛ 1 ነው። ሲደመር 2 ሲደመር 3 ሲደመር 4፣ እንግዲህ አራት ነጥብ ምናምን ሊሆን ይችላል። በቃ approximately 4 እንውሰድ። ስለዚህ ይሄ ስንደምር ስንት ይመጣል? Frequency እየደመርኩ ነው። ስንት ይሆናል? 4 8 8 10 ይሆናል ማለት ነው። 10 ይሆናል approximately ስንደምረው። ስለዚህ ከ19 በላይ ማለት፣ ስለዚህ አሁን percentage ብንፈልግ ከ19 በላይ ማለት ከ19 በላይ አሁን ይሄኛው temperature ኡ 19 በላይ የሆነ frequency ስንት ስንት ላይ ነው? ለምሳሌ ከ19 በላይ ማለት 21 አለ፣ frequency 1 ነው የ20 ማለት ነው። የ21 frequency 1 ነው። የ22 frequency ው 4 ነው። የ24 frequency 3 ነው። ስለዚህ temperature ኡን በዛ ማወቅ እንችላለን። ለምሳሌ የ21 temperature የ19 ከ19 በላይ ስለሚል ለምሳሌ የ21 ብንፈልግ ስንት ይሆናል? የ21 temperature ብንፈልግ 21 degree Celsius የእሱ percentage ብንፈልግ frequency 1 ስለሆነ የ21ዱ ማለት ነው 1 ነው። እዚህ ጋር 21 ነው፣ frequency ግን 1 ነው። ስለዚህ 1 ሲካፈል total frequency ግን 10 ነው። ሲባዛ በ1000 በ100 እናደርጋለን percent ለመቀየር። ስለዚህ 10% ነው ማለት ነው። የዚህ የ22 ብንፈልግ degree Celsius ብንፈልግ ምን ይሆናል? Frequency ው 4 ነው፣ total ኡ 10 ነው፣ times 10 ነው። ስለዚህ ይሄ ስንት ይሆናል? 40% ይሆናል። የ24 degree Celsius ብንፈልግ ስንት ይሆናል? 24 ሁለት ላይ ነው ያለው፣ frequency 2 ነው፣ 2 times 10 ነው። ስለዚህ ይሄ 20 degree Celsius ይሆናል ማለት ነው። ጥያቄው ምን ይላል? For 45% of the days the temperature was more than 19 ይላል። Temperature ኡ ከ9 በላይ ከዚህ በላይ የሚሆነው ከዛ በላይ ያለው ማለት ነው። ከዛ በላይ ያለው temperature ለ percent ኡ ለ45% ከ19 በላይ፣ sorry፣ ከ19 በላይ ያለው ማለት 10፣ 21፣ 22 እና 22 temperature ኦች ለ45% of days ተከስቷል ነው የምለው። 45% of days more ከሱ በላይ ነው ነው የምለው። ስለዚህ አይሆንም ማለት ነው። ግን ብንደምር ከዛ በላይ ነው የሚሆነው ከ19ኙ ማለት ነው። ለምሳሌ የ10ሩ ሲደመር 10 40 ነው።
So 70 ነው የሚሆነው ማለት ነው። ቀናቶቹ ግን የተለያዩ ናቸው። Individual ስንሰራ ግን የአንዱ 10 ነው፣ አንዱ 40 ነው፣ የሀያ አንዱ ማለት ነው። የ10 ብቻ ለምሳሌ የ19 ለብቻ ብንሰራ actually ይሄኛ 3 ነው፣ sorry፣ የ24ቱ 3 ነው እዚህ ጋር ማለት ነው። 3 ነው። 3 ስናስገባ 30 ነው ማለት ነው። 30 ነው የሚሆነው። የ19 more than 19 ነው የሚለው። More than 90 ማለት 90 included አይደለም። More than 90 ብቻ ነው የጠየቀን። እያንዳንዳችሁ ግን እያንዳንዱ ቀን ከ90 ቀን በላይ ያለው temperature የነሱ percent 45 የሚመጣ አይደለም። ብንደምር ግን ከ45 በላይ ነው። ብንደምር ከ45 በላይ ነው። እያንዳንዱ ቀን ከዛ በላይ temperature ኦቹ 21 የሆነበት temperature ለምሳሌ አንድ ቀን ብቻ ነው። 40 የሆነበት አራት ቀን ብቻ ነው። 30 የሆነበት ሶስት ቀን ብቻ ነው። ስለዚህ percent ኡ እንደዛ አይመጣም ማለት ነው። ስለዚህ D is not correct, D is not correct። ስለዚህ ይሄኛም more መጨነቅ የለባችሁም እናንተ B ላይ ቶሎ መልሱን ካገኛችሁ ዋና ወደ ዋና ትሄዳላችሁ ማለት ነው። So ይሄኛ አንዱ way ነው። ይሄኛ እኔ አሁን የሰራበት ይሄኛ አንድ ሆነ። ሌላ main percentage ኡን መስራት ትችላላችሁ በ temperature ም ማለት ነው። Temperature ም መስራት ትችላላችሁ። ይሄ አሁን days ነው። ይሄ days ነው፣ days ነው ማለት ነው። 16ኛ፣ a 20 meter high building casts a shadow of 4 meter. At the same time, 35 meter tree casts a shadow of x meter. What is the value of x? ይላል። ስለዚህ ይሄ እንዴት ማድረግ እንችላለን? የአንደኛ building ነው፣ የሁለተኛ tree ነው። እዚህ አንድ building ለምሳሌ እዚህ ጋር አለ እንበል። ይህ building ነው። የዚህ building height ኡ ተሰጥቷል፣ 20 ሜትር ነው። በዚህ ጋር ፀሐይ አለ እንግዲህ shadow ስለሚል ማለት ነው። ስለዚህ ፀሐዩ ወደዚህ ነው የሚወጣ። ሲወጣበት shadow ወደ በዚህ side ነው የሚሆነው። ስለዚህ የእሱ shadow ስንት ሆነ? የዚህ building shadow 4 ሜትር ሆነ ማለት ነው። ስለዚህ ከዚህ እስከዚህ 4 ሜትር ነው ማለት ነው። ፀሐዩ በዚህ ጋር ወደ building ሲበራ shadow ወደዚህ ነው የሚሆነው አይደለ? ስለዚህ shadow measure ስናደርግ 4 ሴንቲሜትር ይመጣል። የ20 ሜትር building shadow 10 I mean 4 ሜትር ይመጣል። በተመሳሳይ መልኩ ደግሞ የ35 tree shadow ማለት ነው። Tree እንዴት እንሳለው? Tree በለው፣ ይሄን ከፈለጋችሁ tree በሉት። ተመሳሳይ ይሄ በዚህ ጋር ይበራል ወደዚህ ማለት ነው። ስለዚህ የዚህ height ስንት ነው? ከዚህ እስከዚህ ማለት ነው። የ tree ው 35 ነው። 35 ሜትር tall ነው። ስለዚህ የዚህ tree shadow ማለት ነው። Shadow ወደዚህ ስንት ይሆናል? ስንት ይሆናል? ይሄ x value ይሄ ነው ማለት ነው። ስለዚህ ስንት ይሆናል ማለት ነው። ስለዚህ ከዚህ ምን እንረዳለን? አንደኛ building ነው። ይሄ building ነው የመጀመሪያ፣ የሁለተኛ tree ነው። እንግዲህ የ tree አሳሳሌን ሳቅብኝ። ሁለት triangle አለን ማለት ነው። Triangle ኦቹም ለብቻ መሳል እንችላለን። ስለዚህ የመጀመሪያ triangle እንደዚህ ይሆናል። ይሄ 20 ነው፣ 20 ሜትር ነው፣ 4 ሜትር ነው። ይሄ የሁለተኛ triangle ደግሞ ተለቅ ይላል። 35 ሜትር ነው። የእሱን triangle፣ የዚህን triangle x፣ የዚህን side አናውቅም ማለት ነው። የሱ shadow ምን ያህል እንደሆነ አናውቅም፣ ግን ዝም ብለን ስንረዳ እንዲሁ በመገመት ማለት ነው። የ20 ቁመት ያለው building shadow 4 ሜትር ከሆነ ቁመቱ 35 የሆነ tree ግን shadow ከአራት እንደሚበልጥ እንዲሁ መገመት እንችላለን።
አይደለ? ፀሐይ ሲወጣበት ረዘም ያለ የረጅም ሰው ፀሐይ፣ I mean shadow ማለት shadow ጥላ ማለት ነው፣ ትልቅ ይሆናል። የአጭር ሰው ጥላ ትንሽ ነው። እንዲሁ መገመት ይቻላል። ቁመቱ በረዘመ ቁጥር shadow ትልቅ ይሆናል፣ ጥላው ረዘም ይላል። ትንሽ ከሆነ ደግሞ ያጥራል ማለት ነው። ስለዚህ ከዚህ triangle ባጭሩ በቀላሉ መንገድ እንፈልጋለን። ምን እናደርጋለን? 20 በዚህ side አሁን ቁመቱ ማለት ነው 20 over 35 is equals to 4 over x እናደርጋለን። ለምን በዚህ side ያለውን እንወስዳለን፣ እንደዚህ በዚህ side ያለውን እንወስዳለን። ስለዚህ ምን እናደርጋለን? 20 ሜትር over 35 ሜትር ካረግን 4 ሜትር over x ይሆናል ማለት ነው። Shadow over ሜትር length over length ማለት ነው። Height over height፣ ለምሳሌ የ20 height is equals to 4 ከሆነ የ35 ሜትር height shadow ስንት ይሆናል ብላችሁ እንዲሁ መፈለግ ትችላላችሁ። ከዚህ triangle ግን የዚህ side over የዚህ side is equals to የዚህ side over የዚህ side እናደርጋለን ማለት ነው በቀላሉ። እንዲሁም መጀመሪያ ግን ግራፉን እንደዚህ ብትስሉ ጥሩ ነው፣ እንዲቀላችሁ ጥያቄውን እያነበባችሁ ብትስሉ ቀላል ነው የሚሆነው። ስለዚህ የዚህ over የዚህ is equals to የዚህ over የዚህ አድርገን እንሰራለን ማለት ነው። ስለዚህ ከዚህ ምን ይሆናል ማለት ነው? 20 x is equals to criss cross ስናደርግ ማለት ነው 35 ባዛ 4 ይሆናል ማለት ነው። Both side ለ20 እናካፍላለን። ለ20 እዚህ ጋር ይጣፋል። x equals to በአምስት ስንት ይሆናል? ይሄ 7፣ በአምስት 4 ይሆናል። ስለዚህ ምን ይሆናል? 7 times 4 over 4 ይሆናል ማለት ነው። ስለዚህ ይሄ 4 እና 4 ይጣፋል። So the final answer is x equals to 7 ሜትር ይሆናል ማለት ነው። ስለዚህ የዚህ x value ማለት ነው የዚህ x value 7 ይሆናል ማለት ነው። ቅድም እንደነገርኳችሁ ፀሐይ አሁን ለምሳሌ በዚህ side ወደዚህም ሲወጣ፣ እዚህ building ላይም ሲወጣ፣ እንዲሁም ደግሞ tree ላይም ሲመጣ የ build 20 ሜትር tall የሆነ building የእሱ ጥላ 4 ሜትር ብቻ ከሆነ 35 ሜትር የሚረዝመው ዛፍ ከዚህ እንደሚበልጥ የታወቀ ነው ማለት ነው። ከ20 እንደሚበልጥ የታወቀ ነው ማለት ነው። ስለዚህ ከአራት ይበልጣል። ቁመቱ ረዘም ያለ የእሱ shadow ም ረዘም ይላል። ስለዚህ ቅድም እንደነገርኳችሁ ከአራት እንደሚበልጥ የዚህ x value እንዲሁ calculate ስንት እንደሆነ ባናቅም ከአራት እንደሚበልጥ የታወቀ ነው። ስለዚህ triangle ኡ የሁለቱ ለየብቻ እንደዚህ ታወጣላችሁ። ይሄ side over ይሄ side is equals to ይሄ side over ይሄ side አድርጋችሁ እንዲህ መስራት ትችላላችሁ። ወይንም ደግሞ diagram ም ሳትሰሩ የ20 ሜትር shadow 4 ሜትር ከሆነ የ30 over ብላችሁ የ35 shadow ስንት ሆናል ብላችሁ criss cross አድርጋችሁ መስራት ትችላላችሁ ማለት ነው። So the final answer is 7 meter, which is the correct answer is C is the correct answer. 17ኛ፣ The car started moving 9 km to the east, then moved 4 km to the north, and then 12 km towards west to reach its destination. How far the car is traveled from its starting point? So ይሄ ማለት ምን ማለት ነው? መጀመሪያ 9 ሜትር፣ 9 ኪሎ ሜትር ማለት ነው። 9 ኪሎ ሜትር ወደ east ሄደ ማለት ነው። ከዛ 4 ኪሎ ሜትር to north፣ ከዚህ point ወደዚህ 4 ኪሎ ሜትር ወደ north ሄደ። ከዛ 12 ኪሎ ሜትር toward west፣ እዚህ ይሄ ረዘም ይላል፣ 12 ኪሎ ሜትር ሄደ ማለት ነው። ስለዚህ how far is the car is travel፣ ምን ያህል distance ሄደዋል ነው የምለው። ስለዚህ distance ነው የሚፈልገው ማለት ነው። ስለዚህ scalar ስለሆነ፣ scalar quantity ስለሆነ ምን ያህል እንደሄደ የምናገረው Scalar quantity ስለሆነ ዝም ብለን መደመር ማለት ነው ሁሉንም። ስለዚህ ምን ያህል distance ነው የሄደ? Distance equals to 9 ኪሎ ሜትር plus 4 ኪሎ ሜትር plus 12 ኪሎ ሜትር እንላለን ማለት ነው። Displacement ቢሆን እንደዚህ አይሆንም። Displacement ቢሆን እንደዚህ አይሆንም፣ ግን ይሄ distance ስለሆነ ዝም ብለን እንደምራለን ማለት ነው። ስለዚህ this is equals to 25 ኪሎ ሜትር ይሆናል ማለት ነው። Scalar quantity ስለሆነ ዝም ብለን እንደምራለን። So A is correct answer። Okay, 18ኛው፣ when the polynomial p of x equals to this function or 3x to the power of 6 plus 5x to the power of 4 minus 7x to the power of 3 plus 2 kx square plus 3 is divided by x plus 1, the remainder is 4. What is the value of k? ለምን እዚህ ጋር k አለ፣ የዚህ k value እንፈልጋለን ማለት ነው። ስለዚህ ይሄ function እንዳለ ለዚህ ስናካፍል remainder ኡ ተሰጥቶናል። ስለዚህ የ k value እንፈልጋለን ማለት ነው። ስለዚህ መጀመሪያ ላይ የተሰጠን remainder ጽፋለን። እዚህ ጋር remainder ተሰጥቶናል። ባንጽፍም ችግር የለም። ስለዚህ አሁን አካፍለን አካፍለን መጨረሻ ላይ ያገኘነው remainder ከ given ኑ remainder ጋር እኩል አድርገን እንፈልጋለን። ስለዚህ ከዛ በፊት ምን እናደርጋለን? እናካፍላለን ማለት ነው። Long division እንሰራለን። ስለዚህ long divisions ለመስራት በጣም ረዘም ይላል፣ እንድታየን ከላይ ያለው እንዳለ እንጽፋለን። እዚህ ጋር x plus 1 ለ x plus 1 ነው የምናካፍለው። ነገር ግን መጀመሪያ የተሰጠን function እንደዚህ የተሰጠን function በ order መሆኑን check እናደርጋለን። Power ኡ ማለት ነው። የዚህ 6 ነው፣ የዚህ 4 ነው፣ የዚህ 3 ነው፣ የዚህ 2 ነው። እየቀነሰ ነው የሄደ፣ በ order ነው የተሰጠን ማለት ነው። ለምሳሌ መጀመሪያ 4 እኛ እዚህ ጋር ቢሆን ኖሮ እና ቦታ ብናቀያየር ኖሮ መጀመሪያ order እናስይዛለን ማለት ነው። ስለዚህ በ increasing order በ decreasing order መጻፍ አለበት power ኡ ማለት ነው። ስለዚህ መጀመሪያ ምን እናደርጋለን? 3 x to the power of 6 plus 5 x to the power of 4 minus 7 x to the power of 3 plus 2 kx square plus 3። ስለዚህ ይሄን long division እንሰራለን ማለት ነው። Long division ሰርተን ከጨረስን በኋላ ምን እናደርጋለን? ያገኘነው remainder ከተሰጠው remainder ጋር እኩል አድርገን የ k value እንፈልጋለን ማለት ነው። ስለዚህ መጀመሪያ ምን እናደርጋለን? ይሄን የመጀመሪያ part ለ x እናካፍላለን። ይሄኛ ለ x ብቻ እናካፍላለን ማለት ነው። ለ x ስናካፍል ምን ይሆናል? 3 x to the power of 5 ይሆናል። ያ ማለት ምን ማለት ነው? 3 to the power of x to the power of 6 divided by x እናደርጋለን ማለት ነው። ይሄም በአጠቃላይ እዚህ ጋር ያለውን ለ x እናካፍላለን ማለት ነው። ስለዚህ x በ x ይጣፋል። ስለዚህ ምን ይሆናል? 3 x to the power of 5 ይሆናል ማለት ነው። ስለዚህ የ long division rule ማስታወስ መቻል አለባችሁ። ስለዚህ ከዛስ እናባዛለን። ስናባዛ 3 x to the power of 5 times x ስንት ይሆናል? ራሱ ይሰጠናል። 3 to the power of x to the power of 6 plus 3 times x to the power of 5 times 1 እናባዛለን። ስለዚህ ምን ይሆናል? 3 to the power of x to the power of 5 ይሆናል። ከዛ በኋላ ምን እናደርጋለን? እንቀንሳለን ማለት ነው። እንቀንሳለን። ስንቀንስ ምን ይሆናል? ወደ ታች ስንቀንስ 3x to the power of 6 minus 3x to the power of 6 0 ይሆናል። እሱ part 0 ሲደመር አሁን x to the power of 5 ከላይ የለንም። ከላይ ስለሌለን ከላይ ያለው ወደ ታች እየቀነስን ስለሆነ ይሄኛ part negative ይሆናል። ለምሳሌ 0 2 times x power of 5 ከላይ አለ፣ ከዚህ ጋር ስንቀንስ negative ይሆናል ማለት ነው። ስለዚህ plus ያልኩትን negative ይሆናል ማለት ነው። ስለዚህ negative ይሆናል። ዜሮ ከፈለግን ዜሮም ማጥፋት እንችላለን። ዜሮ መጻፍ it's not that much important። ስለዚህ which is equals to negative 3 x to power of 5 plus አድርገን ሌላው እንዳለ እንጽፋለን ማለት ነው። ከዚህ ጋር ያለው እንዳለ እንጽፋለን። ለምን? ከታች ስለሌለን ማለት ነው። የምንቀንሰው ነገር ስለሌለን እንዳለ እንጽፋለን ማለት ነው። ኮፒ እናደርጋለን። ስለዚህ ምን ይሆናል? 5 x to the power of 4 minus 7 x to the power of 3 plus 2k x square plus 3 ይሆናል። እዚህ ጋር ያለው negative የመጣበት ምክንያት እየቀነስን ነው። ከዚህ ወደዚህ እየቀነስን ስለሆነ ይሄኛ ከላይ የለንም፣ እዚህ ውስጥ የለንም። ከላይ ስለሌለን እዚህ ጋር ዜሮ ነው ማለት ነው። ዜሮ ሲቀንስ ይሄ number negative ይሆናል፣ plus ነበር negative ይሆናል ማለት ነው። ስለዚህ አሁን ይሄኛውን ለ x እናካፍላለን። ምን ይሆናል ማለት ነው? Minus ራሱ ይሆናል ማለት ነው። Minus x to the power of 4 ይሆናል። 5 የነበረ ለ x ስናካፍል 4 ይሆናል። ስናባዛ ምን ይሆናል? Minus 3 x to the power of 5 minus 3 x to the power of 4 ይሆናል ማለት ነው። ለምን? ይሄኛው ከዚህ ጋር እናባዛለን፣ ራሱ ከዚህ ጋር እናባዛለን ማለት ነው። ስለዚህ እንደዚህ ይመጣልናል። ስለዚህ አሁን ይሄን እንቀናንሳለን ማለት ነው። ስንቀናንስ ምን ይሆናል? ስንቀናንስ ሁለቱን ምን ይሆናል? ይሄኛ የመጀመሪያ part ዜሮ ይሆናል፣ አንጽፎም። ስለዚህ 5 x to the power of 4 ይሄኛና ይሄኛ ስንቀንስ ወደ ታች እየቀነስን ስለሆነ አሁን እዚህ ጋር minus አለ ማለት ነው። እቺ minus እዚህ ጋር ስላለች ከዚህ ጋር positive ይሆናል ማለት ነው። ይሄ ማለት ምን ማለት ነው? 5 x to the power of 4 minus into already ይሄ minus 3 x to the power of 4 ይሆናል። ስለዚህ ምን ይሆናል ማለት ነው? እዚህ ጋር እና negative ሁለቱ positive ይሆናሉ፣ እንደምራቸዋለን ማለት ነው። ስለዚህ ምን ይሆናል? 8 x to the power of 4 ይሆናል ማለት ነው። ይሄኛ part ወደ ታች እዚህ ጋር እየቀነስን ስለሆነ negative እና negative positive ይሆናል። ከዛ 8 ይሆናል ማለት ነው። እንደዚህ ይመጣል። ከዚህ በኋላ ያለው እንዳለ እንጽፋለን ማለት ነው። ስለዚህ ምን ይሆናል? Minus 7 x to the power of 4 plus 2k x square plus 3 ይሆናል። ስለዚህ አሁን ምን እናደርጋለን? ይሄ የመጀመሪያውን ለ x እናካፍላለን ማለት ነው። ለ x ስናካፍል ምን ይሆናል? Plus 8 x to the power of 4 የነበረው 3 ይሆናል። ለ x ስናካፍል ማለት ነው። ስናባዛ ደግሞ 3 x to the power of 3 times x ስንት ይሆናል? 8 x to the power of 4 ይሆናል። ከዛ plus ከአንድ ጋርም ስናባዛ ራሱ ይሆናል፣ 8 x to the power of 3 ይሆናል ማለት ነው። ስለዚህ አሁን ምን እናደርጋለን? እንቀናንሳለን ማለት ነው። ስንቀናንስ የኛ part 0 ይሆናል። Minus 7 minus 7 x cube እና minus ስለምናደርግ ወደታች ስለምንቀናንስ እዚህ ጋር minus ይሆናል። Minus 15 ይሆናል ማለት ነው። Minus 15 x cube ይሆናል። ከዛ በኋላ ከላይ ያለው እንዳለ እንጽፋለን ማለት ነው። 2k x square plus 3 እናደርጋለን ማለት ነው። ስለዚህ minus 2 minus 15 x cube ለ x ስናካፍል ስንት ይሆናል? Minus 15 x square ይሆናል። ስለዚህ ስናባዛ ምን ይሆናል? Minus 15 x cube ከአንድ ጋር ስናባዛ minus 15 x square ይሆናል ማለት ነው። ስለዚህ ስንቀናንስ ይሄ ስንቀናንስ ምን ይሆናል? የመጀመሪያ part ይሄ ዜሮ ይሆናል። እዚህ ጋር 2k x square አለ፣ minus 15 x square አለ። አሁን ይሄ x square እና x square common ነው። ስለዚህ እነዚህ ሁለቱን እንቀናንሳለን ማለት ነው። ስንቀናንስ ግን እዚህ ጋር minus ነው። Minus ስናደርግ positive ይሆናል ማለት ነው። ስለዚህ ምን ይሆናል? ይሄ ምን ይሆናል? 2k plus 15 x square plus 3 ይሆናል ማለት ነው። ይሄኛውም አላለቀም። ስለዚህ x square ስላለን እዚህ ጋር ለ x እናካፍላለን ማለት ነው። ስናካፍል ምን ይሆናል? Plus 2k plus 15 x ይሆናል። ለ x ስናካፍል ማለት ነው። ስናባዛ ምን ይሆናል? ራሱ ይሆናል። 2k plus 15 x square plus ከአንድ ጋር ስናባዛ ስንት ይሆናል? 2k plus 15 x ይሆናል።
ስለዚህ ይሄኛ ስንቀናንስ ምን ይሆናል? ስንቀናንስ ምን ይሆናል? ይሄኛ part የመጀመሪያ part ዜሮ ይሆናል። ይሄኛ part ማለት ነው። አሁን ይሄ x ከላይ ስለሌለ፣ እዚህ ጋር ከላይ x ስለሌለ ይሄኛው ስለምንቀንስ negative እናደርጋለን ማለት ነው። ይሄኛው ስለዚህ ይሄ ማለት ምን ማለት ነው? Minus 2k plus 15 x ከላይ three እንዳለ እንወስዳለን ማለት ነው። ስለዚህ አሁንም እዚህ ጋር x ነው አለን። x ለ x ስለሚካፈል አሁንም እናካፍላለን ማለት ነው። ለ x ስናካፍል ስንት ሆናል? ራሱ ይሆናል ማለት ነው። ስለዚህ ይሄ ምን ይሆናል? Plus 2k plus 15 ይሆናል ለ x ስናካፍል። ስናባዛ ስንት ይሆናል? Minus, okay, minus ነው የሚሆነው actually, right? Yeah, እዚህ ጋር minus ስላለን፣ እዚህ ጋር ስለ minus ስላለን ስናካፍል እዚህ ጋር minus ይሆናል ማለት ነው። ስለዚህ ከላይ እዚህ ጋር plus ያልኩትን minus እናደርጋለን ማለት ነው። እዚህ ጋር minus ይሆናል ማለት ነው። ስለዚህ minus ስናባዛ ስንት ይሆናል? Minus into ራሱ ይመጣል 2k plus 15k x ይሆናል። ከአንድ ጋር ስናባዛ ደግሞ ከአንድ ጋር ስናባዛም minus ይሆናል። Plus one times one minus ይሆናል። ስለዚህ እዚህ ጋር minus ይሆናል ማለት ነው። Minus 2k plus 15 ይሆናል። ስለዚህ ስንቀናነስ ስንት ይሆናል ማለት ነው? እዚህ ጋር እንቀናነሳለን። ስንቀናነስ ስንት ይሆናል? ይሄኛ part እንዳለ ዜሮ ይሆናል። ይሄኛ part ግን ከላይ ስለሌለን እዚህ ጋር minus ስለሆነ positive ይሆናል ማለት ነው። ስለዚህ ምን ይሆናል ማለት ነው? 2k positive ነው የሚሆነው። 2k plus 15 ከላይ እንዳለ three እንወስዳለን፣ three ይሆናል ማለት ነው። አሁን ይሄ variable ነው እንዳለ variable ስለሆነ ቁጥር variable ሳይሆን ምንም variable የለም፣ x የለም። አሁን እዚህ ጋር x እዚህ ጋር ጨርሰናል። ስለዚህ ይሄ እንዳለ አሁን constant ቁጥር ነው የሚሆነው። Constant ቁጥር ለ x አናካፍልም። ለምን? ከ x degree ስለሚያንስ እዚህ ጋር እናቆማለን ማለት ነው። ስለዚህ እዚህ ጋር ስናቆም ምን ይሆናል ማለት ነው? ይሄ በአጠቃላይ እዚህ ጋር ያለው መደመር ይቻላል። ስለዚህ 2k plus 18 ይሆናል ማለት ነው። So ይሄኛው remainder ነው። ይሄ remainder ነው። Remainder ነው። መጀመሪያ ላይ የተሰጠ remainder ሌላ አለ። ስለዚህ ይሄ remainder ነው ማለት ነው። አሁን እኛ ሰርተን ያገኘነው remainder ነው ይሄኛው ማለት ነው። ይሄኛ part መጨረሻ ላይ የመጣልን remainder ነው ማለት ነው። መጀመሪያ ላይ ጥያቄ ላይ ምን ይላል? የተሰጠን remainder አለ እዚህ ጋር አራት። ስለዚህ የ k value ለማግኘት ሁለቱንም remainder እኩል እናደርጋለን ማለት ነው። አራት ነው መጀመሪያ ላይ የተሰጠን፣ እሱ ጋር እኩል እናደርጋለን ማለት ነው። ስለዚህ ከእሱ ጋር እኩል ስናደርግ ምን ይሆናል? አሁን ሰርተን ያገኘነው 2k plus 18 ሲሆን መጀመሪያ ላይ የተሰጠ አራት ነው። ስለዚህ ለ k solve እናደርጋለን ማለት ነው። ስለዚህ ይሄ ምን ይሆናል? 2k plus 18 minus 18 እናደርጋለን። ሁለቱን side 18 እንቀንሳለን። ስንት ይሆናል? 2k is equals to minus 14 ይሆናል። እዛ ሁለቱም side ለሁለት እናካፍላለን። ለሁለት፣ so k equals to minus 7 ይመጣል ማለት ነው። ስለዚህ this is the final answer. This is the final answer. So k value መልሱ 10 minus 7 ነው ማለት ነው። የ k value minus 7 ነው። So the correct answer is B. 19ኛ ምን ይላል? The solution set of equation 5 log x base 9 minus 2 log x square base 9 minus log 8 base 4 is equals to minus 1። ስለዚህ የ x value እንፈልጋለን፣ solution set እንፈልጋለን። መጀመሪያ ግን rewrite እናርግ። 5 log 9 base x minus 2 log x square base 9 minus log of 8 base 4 is equals to minus 1 ነው። ስለዚህ የ x value እንፈልጋለን ማለት ነው። ስለዚህ የ x value እንፈልጋለን ማለት ነው። ስለዚህ ምን እናደርጋለን? መጀመሪያ simplify ማድረግ እንችላለን። ይሄኛው እንዳለ 5 log of x base 9 equals to በ log rule መሰረት እዚህ power ላይ ያለችውን ወደዚህ ማምጣት እንችላለን። ስለዚህ power ላይ ያለችውን two ን x square ማለት ነው። Two ን ወደዚህ ስናመጣ ከሁለት ጋር እናባዛለን። ስናባዛ አራት ይሆናል ማለት ነው። ስለዚህ 4 log x ይቀራል፣ minus 9 ይሆናል ማለት ነው። Minus ሁለቱም base ስለሆነ ለምሳሌ log እኛ rule መጠቀም እንችላለን። Log a base b ማለት natural log of a over natural log of b ማለት ነው። ስለዚህ ይሄ rule ማስታወስ መቻል አለባችሁ፣ ይጠቅማችኋል። ስለዚህ log 8 base 4 ማለት ምን እናደርጋለን ማለት ነው? Ln 8 natural log of 8 over natural log of 4 ማድረግ እንችላለን equals to minus 1። እዚህ ላይ ደግሞ እነዚህ ሁለቱ ላይ አሁን ይሄኛውም log x base 9 ነው። Log x base 9 ነው። የሁለቱም the same ነው። ልዩነቱ ቁጥሩ ብቻ ነው፣ እዚህ ጋር ያለው ቁጥሩ ማለት ነው። ስለዚህ 5 minus 4 አድርገን base ኡን እንዳለ እንጠቀማለን ማለት ነው። ስለዚህ 4 minus 5 አንድ ነው። ስለዚህ log ብቻ ይሆናል ማለት ነው። ስለዚህ ይሄ ምን ሆናል ማለት ነው? Log x base 9 ይሆናል ማለት ነው። ይሄ በአጠቃላይ እዚህ ጋር ያለው እዚህ ጋር the same ነው ማለት ነው። ለምን log ይሄኛና ይሄና ሁለቱ part ኡ the same ነው። ስለዚህ 5 minus 4 እናደርጋለን ማለት ነው። ይሄ ማለት like 5a minus 4a እንደሆነ ማለት ነው። ስለዚህ a ብቻ እንደመሆን ማለት ነው። Then minus ln 8 ማለት ምን ማለት ነው? Ln 8 ማለት 2 cube ነው over ln of 4 ማለት 2 square ነው equals to minus 1። እኛ እንዳለ እንጽፋለን። Log x base 9 minus በ log property መሰረት ይሄኛ power ላይ ያለው ወደዚህ እናመጣለን፣ ይሄኛ power ያለውን ከታች ወደዚህ እናመጣለን ማለት ነው። ስለዚህ ይሄ ምን ይሆናል? 3 ln 2 over 2 ወደዚህ እናመጣለን፣ ln 2 ይሆናል equals to minus 1። ስለዚህ እዚህ ጋር ያለው ln 2 እና ln 2 ይጠፋል ማለት ነው። ከዛ ምን ይሆናል? Log x base 9 minus 3 over 2 ይሆናል። ይሄ 3 over 2 equals to minus 1 ይሆናል ማለት ነው። ስለዚህ ይሄ ምን ይሆናል? ወደዛ እንወስድ log x base 9 equals to minus 1፣ 3 over 2 ወደዛ ሲያልፍ positive ይሆናል ማለት ነው። ስለዚህ ይሄ ምን ይሆናል? Log x base 9 equals to minus 2 over 2 plus 3 over 2 ማለት 1 over 2 ነው። እናንተ በፈለጋችሁ መንገድ መስራት ትችላላችሁ። እኔ የሚሰራ ምንድን ነው? Minus 2 minus 1 ማለት base ኡ ከሁለት ጋር ከታች ያለው ከ two ጋር እንዲመሳሰልልኝ ብፈልግ minus 1 ስንት ሆናል? Minus 1 ማለት minus 2 over 2 plus 3 over 2 ማለት ነው። ለምን base ኡ እንዲመሳሰልልኝ ማለት ነው። Two እና እዚህ ጋር ያለው እና እዚህ ጋር ያለው እንዲመሳሰልልኝ፣ ይህ ማለት minus 1 ጋር the same ነው። ስለዚህ ይሄ በቀላሉ ስንት ሆናል ማለት ነው? ከታች ሁለት አንድ እንወስድና ከላይ እንደምራለን። Minus 2 plus 3 ማለት 3 minus 2 ማለት ነው which is 1። ስለዚህ 1 ይመጣል ማለት ነው። ስለዚህ የዚህን ጊዜ ምን እናደርጋለን? ከዚህ በኋላ ምን እናደርጋለን? 9 to the power of 1 over 2 is equals to x እናደርጋለን ማለት ነው። ለምን እዚህ ጋር ያለው power ላይ እናደርጋለን፣ ወደ exponent እንቀይራለን ማለት ነው። ወደ exponent ስንቀይር ይሄ 9 to the power of this is equals to x ይሆናል ማለት ነው። ስለዚህ 9 to the power of x 1 over 2 equals to x ይሆናል ማለት ነው። ሎጋሪዝሙ ወደ exponent ስንቀይር ማለት ነው። ስለዚህ ይሄ ማለት Square root of 9 ማለት ነው። So x equals to 3 ይሆናል ማለት ነው። So this is the answer። ስለዚህ x equals to 3 is the correct answer። ስለዚህ B is the correct answer. Okay, question number 20. What is the value of x that satisfies the equation of this ይላል። Equation የሚያሟላ የ x value ስንት ነው ይላል። ስለዚህ መጀመሪያ rewrite እናደርጋለን። 5 times 125 over 8 to the power of 1 over 3x square minus 2 over 3 x ይሆናል፣ which is equals to 2 ይላል። እዚህ ማወቅ ያለባችሁ ይሄ በ expo ይሄ አሁን power ላይ ነው ያለው። ይሄ power ላይ ነው ያለው። በዛ ማየት አለባችሁ። ይሄ power ላይ ነው ያለው ማለት ነው። ስለዚህ ምን እናደርጋለን? መጀመሪያ ሁለቱም side ለ five እናካፍልና ለ five እናካፍላለን። መጀመሪያ ሁለቱም side እዚህ ጋር five ማለት ነው። ለ five እናካፍላለን። ስለዚህ ይሄ ምን ይሆናል? በዚህ side ያለው እንዳለ 125 over 8 to the power of 1 over 3 x square minus 2 over 3 x is equals to 2 over 5 ይሆናል ማለት ነው። ስለዚህ 125 ማለት 5 cube ነው። 8 ማለት 2 cube ነው። 2 cube ነው። ስለዚህ እዚህ ጋር ያለውን part መጻፍ እንችላለን ማለት ነው አስተካክለን። ስለዚህ እዚህ ጋር ያለው ስለዚህ 125 100, so 125 over 8 ማለት 5 over 2 power ኡ የሁለቱም እኩል ስለሆነ 3 ይሆናል ማለት ነው። 5 over 2 5 over 2 to the power of 3 ይሆናል ማለት ነው። ስለዚህ በዛ መሰረት የኛን part ምን እናደርጋለን? 125 5 እናደርጋለን፣ 8 2 እናደርጋለን። የነሱ power 3 ይሆናል ማለት ነው። ያ ያገኘነውን power 3 ግን ከዚህ ጋር ካለው power ጋር እናባዛለን ማለት ነው። ስለዚህ ምን ይሆናል? 3 into power ላይ ያለው እንዳለ እንጽፋለን። Over 3 x square minus 2 over 3 x is equals to በዚህ side ያለው over 5 እንዳለ ይሆናል ማለት ነው። ስለዚህ ይሄን 3 distribute ስናደርግ ወደዚህ ከ three እና ከዚህ ጋርም ይባዛል ይጣፋል ማለት ነው። ይሄ ከዚህ ጋር ወደዚህ ሲባዛ ይጣፋል። ይሄ 3 ወደዚህ ጋርም ሲባዛ ይጣፋል ማለት ነው ከ three ጋር። ስለዚህ ምን ይሆናል ማለት ነው? Or distribute እናድርግ፣ ያው እንዲገባችሁ distribute ስናደርግ to the power of ይሄ power ላይ ያለው ምን ይሆናል? 3 x square over 3 ይሆናል። 3 ወደዛም distribute ስናደርግ 2 times 3 6 ይሆናል፣ over 3 x ይሆናል ማለት ነው። Equals to 2 over 5። ስለዚህ simplify ስናደርግ ይሄኛ three እና three ይጣፋል። ይሄኛ በ three ስንት ይሆናል? 2 ይሆናል ማለት ነው። Therefore ይሆናል ማለት ነው 5 over 3 power ላይ ያለው ስንት ነው? እዚህ ጋር x square ነው የመጀመሪያ፣ የዛኛ ደግሞ 2 ነው፣ 2 x ይሆናል ማለት ነው። Equals to 2 over 5 ይሆናል ማለት ነው። ስለዚህ sorry፣ እዚህ ጋር 2 ነው 2 ነው። ስለዚህ አሁን ከዚህ በኋላ ምንድን ነው የምናየው? 5 over 2 እና 2 over 5 አሁን ተገላቢጦሽ ነው። ስለዚህ ወይ ይሄኛን በ negative አባዝተን 2 over 5 ማድረግ እና ወይ ደግሞ ይሄኛን በ negative አባዝተን 5 over 2 እናደርጋለን። ስለዚህ ይሄኛ ስለሚቀል እሱን እናድርግ። ስለዚህ ይሄኛውን እንዳለ ኮፒ እናደርግና በዚህ side ያለውን 5 over 2 to the power of x square minus 2x copy እናደርግና በዚህ side ያለውን ግን 5 over 2, 2 over 5 የሚለው 5 over 2 እናደርግና በ negative 1 እናባዛለን ማለት ነው። ይሄ ማለት ተገላቢጦሽ አድርገን በ minus 1 power ላይ minus 1 ስናደርግ the same ነው ማለት ነው። ስለዚህ ምን ይሆናል ማለት ነው? አሁን እዚህ ጋር ያለው 5 over 2 ነው። እዚህ ጋር ያለው 5 over 2 ነው። የዚህ power ይሄኛው ነው። የዚህ power ደግሞ minus 1 ነው። Minus 1 ያደረግንበት ምክንያት ይሄኛው 2 over 5, 5 over 2 ከዚህ ጋር ለማመሳሰል የግድ ይሄም በ minus 1 ማባዛት አለብን ማለት ነው። ይሄኛው minus 1 ማድረግ አለብን። ስለዚህ አሁን base ኡ ተመሳሳይ ስለሆነ ይሄኛ እና ይሄ cancel እና power ኡ ብቻ እኩል እናደርጋለን ማለት ነው። ስለዚህ ይሄ እዚህ ጋር ይጠፋል ማለት ነው። ስለዚህ ምን እናደርጋለን? Power ኡን ብቻ እኩል እናደርጋለን። ስለዚህ x square minus 2x equals to በዛ side ያለው minus 1 ነው ማለት ነው። ስለዚህ ወደዚህ እና ስናሳልፍ ምን ይሆናል? X square minus 2x plus 1 equal to x square ሆናል። ስለዚህ ይሄኛ አሁን quadratic equation ስለሆነ ተደምሮ minus 2 የሚሰጠን ወይም ተባዝቶ 1 የሚሰጠን እንፈልጋለን ማለት ነው። ስናባዛ 1 የሚሰጠን፣ ስንደምር minus 2 የሚሰጠን ስንት ነው? X minus 1 እና x minus 1 ነው ማለት ነው። ለምን minus 1 እና minus 1 ነው። ስንደምራቸው ስንት ሆናል? ስንደምር minus 2 ሆናል። ስናባዛ ስንት ሆናል? Positive 1 ይሆናል ማለት ነው። ስለዚህ ስንደምር minus 2 እዚህ ጋር የሚሰጠን ማለት ነው። እዚህ ጋር ስንደምር minus 2 የሚሰጠን፣ ስናባዛ ግን እዚህ ጋር AC የነበረ ይሄ 1 የሚሰጠን minus 1 እና minus 2 ነው። Minus 1 እና minus 1 ነው ማለት ነው። ስለዚህ ከሁለቱ ምን እናደርጋለን? X minus 1 equal to 0 እናደርጋለን። ለምን ከሁለቱ አንዱን እንወስዳለን ተመሳሳይ ስለሆነ ማለት ነው። ስለዚህ x equals to 1 is the final answer. X is minus 1 is the final answer. ስለዚህ ምን እናደርጋለን? ወደ ላይ ተመልሰን መልስ እንፈልጋለን። X equals to 1 is final answer, which is A. So A is the correct answer.